اصحى يا نائم، وحد الدائم، اغتنم ليالي رمضان، اصحى يا نائم.
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ተከታታዮች፣ ይኸው በቃላችን መሰረት ወይም በፕሮግራማችን መሰረት የረመዳን ምሽት የሚለውን ፕሮግራማችን ይዘንላችሁ ቀርበናል። የዛሬው ምሽት ደግሞ ያው ለየት ያለ ነው። ረመዳኑ በጥሩ ሁኔታ ኢንሻአላህ እንዳለፈላችሁ ወደፊትም እንደሚያልፍላችሁ ተስፋ እናደርጋለን። ትልቅ እንግዳ ይዘንላችሁ ቀርበናል። ለዛሬ ባለፉት ፕሮግራሞቻችን ሼኽ አቡበክርን ነበር ያደረግንላችሁ ሼኻችንን። አሁን ደግሞ ያው ስማቸውን ባለፈው ላይ ትንሽ ጠቀስ አድርጌው ነበር። ከልጅነቴ ያሳደጉኝን ሼኽ ዑመርን እንግዲህ ለዛሬ ጋብዘናቸዋል እና ከኛ ጋር ቆይታችሁ እንዲሆን በአላህ ስም እንጠይቃለን።
اصحى يا نائم، وحد الدائم، اغتنم ليالي رمضان، اصحى يا نائم.
ውድ ተመልካቾቻችን፣ የዛሬው ርዕሳችን ኢንሻአላህ የምንወያይበት እኔ እንዳወያይ ሆኜ ከእናንተ ጋር ኸድር ሐሰን፣ እንደዛውም ወንድሜ ጀማል ኢብራሂም አለ፣ እንደዛውም ሼኽ ፈትሒም አሉ። ያው መጀመሪያ እንዳስተዋወቅናችሁ ሼኽ ዑመርም ያው በእንግድነት መልኩ እዚሁ ተሰባስበናል። ኢንሻአላህ ያማረ ፕሮግራም እንደሚሆን እንደምትወዱት ተስፋ እናደርጋለን። ትላልቅ ሰው ያለበት መቼም ያው ሁሌ ይወደዳልና ኢንሻአላህ ውይይታችን የሚሆነው ስለምን ይሆናል? الاجتهاد في الطاعة፣ ያኔ በጣዓ ላይ በመልካም ስራ ላይ ጥረት ማድረግ እንዳለብን፣ በምን አይነት መልኩ ነው ጥረት የምናደርገው? አንዳንዴ መቼም ብዙ ሰዎች መልካም መስራት ይፈልጉና ጊዜያቸውን በመልካም መሙላት ይፈልጋሉ። ነገር ግን ምን አይነት መልካም ስራን እንስራ የሚል ነገር ያጨናንቃቸዋልና እስኪ ዛሬ በመልካም ስራ ላይ ጅሁድ ማድረግ እንዳለብን፣ ጥረት ማድረግ እንዳለብን እስኪ ከመሻይኾቻችን ጋር ውይይት እናደርጋለን። እስኪ ከእንግዳም ናቸው ሼኻችንም ናቸውና እስኪ መርሐባ ሼኽ።
بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه، وبعد. أيها المشاهدون الكرام والمشاهدات، السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله وبركاته.
ኢንሻአላህ አልሐምዱሊላህ የረመዳን اجتهاد في الطاعة ወሩም የኢጅቲሃድ ወር ነው። ወሩ በራሱ ብዙ ኸይራቶችን የምንሰራባቸው ወር ነውና ሰይዱ ሽሁር የተባለውም ለዚህ ነው። ከአመታቶቹ ሁሉ ዋናው ወር ነው። የአመት ወንጀሎችን የሰው ልጅ እንዲለቀው አድርጎ አመት ኸይራት የሚይዝበት ነውና እንግዲህ በይህ በወር ላይ ያው ሰው ይለያያል። ያለው ከሆነ እንግዲህ أفضل الصدقة صدقة في رمضان ብለዋል ረሱል عليه الصلاة والسلام። ሶደቃ ድሃዎችን ማብላት፣ ማጠጣት፣ ማስፈጠር ሊሆን ይችላል። ይሄ ረመዳን ብሎ ማለት شهر قراءة القرآن ነው። ቁርአን ሁልጊዜም ቢቀራም እንዲሁ ረመዳን ላይ ደግሞ ጠንከር ባለና በተሻለ መልኩ ቁርአን ልንቀራ ይገባል። شهر المغفرة ነው። የመግፊራም ወር እስከሆነ ድረስ እስቲግፋሩንም ያሉትን ወንጀሎች እስካሁን የተሰሩ አሉ። አላህ እነዛን እንዲምረን እያስታወስ ያው እስቲግፋር ማድረግም ይጠበቅብናል። ሌላው ረመዳንን ያህል ነገር በጎሚ በተለያዩ ነገሮች እንዲያልፉ እስካሁን የነበረ ከቤተሰብ ጋር ሊሆን ይችላል፣ ከጎረቤት ጋር ሊሆን ይችላል፣ ከተለያዩ ሰዎች ጋር ያንን እንትን አድርጎ ይቅርታ ጠይቆ እስከ ወደፊት ድረስ ሊስተካከል ከነሱ ጋር በዱዓ እስቲጃባ የሚገኝበትም ወር እስከሆነ ድረስ ዱዓም ልናደርግበት ይገባልና አላኩል ያህል ኸይራቶቹ እንግዲህ ብዙ ናቸው። ለእያንዳንዱ ሰው የተለያየ የሚገራለት ነገር አለና ዚክር የሚገራለት በደንብ ጠንክሮ አውራዱ ሊል ይችላል። ቅድም እንዳልነው ነገርና ዋናው ትልቁ ነገር ኡስታዝ ፈትሂ እንዳሉት ኒያችንን አሳምረን إنما الأعمال بالنيات መዝከሩ ምንበለው፣ ቁርአን መቅራቱ ምንበለው፣ ተራዊሕ መስጀዱም ሁሉም ነገር ኒያቸው ተስተካክሎ እነዚህ ሁሉ ለአላህ ተብሎ እስካልተሰሩ ድረስ ያው ተቀባይነት የላቸውምና ለአላህ ብለን የምንሰራቸውን ቀለ አው ከሱር በረመዷን አضዓፈ ሙضዓፋ የምናገኝበት ትልቅ ማትረፊያ ወር ነውና ረመዷን እውነት እንደሱ የሚተረፍበት ሌላ ንግድ ያለ ማለት አይቻልም። ሱናዎቹ ቀብልያው፣ በዕድያው፣ ይሄ ዱሕዋው፣ ተራዊሁ በአማን ቀን እንደሚሰራው ፈርድ ሰዋብ የሚያስገኝ የሆነ ፈርዱ በአማን ቀን እንደሚሰራው በሰባ የሚባዛ መሆን እንግዲህ በየትኛውም ወር የማናገኘው ነውና በማንኛውም ነገር አላኩል ያህል ተጠናክረን ከሚማሩ ሰዎች ሁነን እንድንወጣ መስራት አለብን የሚል ነገር አለኝ ኢንሻአላህ።
ስለዚህ በዚህ ወር ያው መጠንከር ይኖርብናል።
በጣም ከማንኛውም የበለጠ ከሌላው ወራቶች በደሞ ሱፊደት ፊህ ሸያጢን ሸይጣን የታሰረበት ወር፣ የጀሃነም በር የሚዘጋበት የጀነት በር የሚከፈትበት ነውና እንደ ማንኛውም ወር እንደ ማንኛውም ቀናት አይተን ልናሳልፈው አይገባም።
ኢንሻአላህ ያው እንግዲህ ሼኻችን ጀምረውልናል። ትልቅ ሰው የተጀመረ ደግሞ ፕሮግራም ያምራል ኢንሻአላህ። እስኪ ሼኽ ፈትሒ ደግሞ እስኪ ምን ትላለሁ? ማለት ብዙ ሰው ቅድም እንዳነሳሁት ኸይራት መስራት እፈልጋለሁ፣ መልካም ነገር መስራት እፈልጋለሁ፣ ነገር ግን ምን ልስራ ብሎ የሚደናገር አለ። መልካም ስራ ሲባል በገንዘቡ ብቻ ሶደቃም ሊሆን ይችላል፣ ወይም መልካም ስራ ሲባል እሱ የሚያስበው ነገር አለ። ያ ነገር ብቻ የሚመስላቸው ሰዎች አሉ። እና ጊዜውን በምን በኸይራት ነገር መሙላት እንደሚችል እስኪ በዚህ ዙሪያ ላይ ያለውን እስኪ ትንታኔ ብትሰጡበት።
አዎ ማሻአላህ። አንድ ሰው መልካም ስራ ሲባል ማንኛውም ኸይር የሆኑ ስራዎች ትንሽ ነው ትልቅ ነው ሳይል አንዳንዱ የሚመስለው አለ፣ እንደው እንዲህ ትልቅ የሆነ ነገር ታልሰራሁኝ መቼም የማይመነዳ የሚመስለው ነገር የሚያስብ አለ። እና እንደዛ ሳይሆን ማንኛውም ስራ ይሁን ላኪን ሊላሂ ተዓላ መጀመሪያ ንያው ያማረ መሆን አለበት። ለምን ትንሽዬ አትሆንም? ላ ተሕቂረነ ሚነል መዕሩፊ ሸይአ ወለው አን ተልቀ አኻከ ቢወጅሂን ጠሊቅ። እስከዚህ ደረጃ ማለት ነው። ስራዎችን አትናቃቸው። ወለው ምን ያህል አሉ አን ተልቀ አኻከ ቢወጅሂን ጠሊቅ፣ ክፍት በሆነ ፊት ወንድምህን መቀበል ራሱ ይሄንን ራሱ መናቅ የለብንም። በፈገግታ በሻሻ ሆኖ መቀበል በዚህ ራሱ አላሁ ተዓላ ይመነዳሃልና። ግን ከዛ በፊት ማድረግ ያለብን ምንድነው? ማንኛውንም ስራ ስንሰራ ኢስቲሕዳር ልናደርግ ይገባል። ለአላሁ ተዓላ ይህንን አደርገዋለሁኝ፣ ይህንን የማደርገው ሊላሂ ተዓላ ነው ብሎ መነየት አለበት። ሌላ ነገር ምንም ያልተቀላቀለበት ማለት ነው። ያኒ ያላሻረከበት ማለት ነው። አሽርክ አልአስገር ምንለውን ማለት ነው። ሽርክ እንግዲህ በሁለት እንትን ይከፈላል አሉ። ትልቁ ሽርክ አለ ከእስልምና የሚያወጣ ነው እሱ ወልዒያዙ ቢላሂ ተዓላ። ትንሹ ሽርክ ደግሞ አለ ሪያ የምንለው ማለት ነው። ኢተቁ ሪያአ ፈኢነሁ አሽርኩ አልአስገር አሉ። ትንሽዬ ሽርክ ነችና ሪያእን ይዩልኝ ይስሙልኝ የሚለውን ነገር ተጠንቀቁ ነው ያሉትኝ። ሌላም ግማሽ ግማሽ የሚባልም ነገር ሳንጨምርበት አንድ ጊዜ አንድ ሶሐቢ ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። አንዱ ይዋጋል፣ ግማሽ ሊላሂ ተዓላ ነው የሚመኝበትና ንያው፣ ግማሽ ደግሞ ሌሎች ነገራቶች አሉ፣ ደፋር እንዲባል ለቀውሚያ እንደዚህ እንደዚህ አይነት ነገራቶች ሲል ምንም የለውም ነው ያሉትኝ ነቢዩ ዓለይሂ ሰላቱ ወሰላም። ምንም የለውም። ተዛ ሄዶ ነገራቸው ለባልንጀሮቹ። ሲነግራቸው እንዴ በደንብ አላዳመጥክም ይሆናል፣ እስቲ ሄደህ ደግመህ ጠይቃቸው ነቢዩን ዓለይሂ ሰላቱ ወሰላም። ደግሞ ጠየቃቸው፣ ምንም የለውም ነው ያሉትኝ። ላ አጅረ ለህ። አሁንም ሶስተኛ ላይ ተመልሶ ሲጠይቃቸው ነቢዩን ዓለይሂ ሰላቱ ወሰላም ምን አሉት? ኢነላሃ ላ የቅበሉ ሚነል ዐመሊ አሉት። አላሁ ተዓላ አንድንም ስራ አይቀበልም። ኢነላሃ ላ የቅበሉ ሚነል ዐመሊ ኢላ ማ ካነ ኻሊሰን ለሁ፣ ለአላህ ብቻ ተብሎ ታልሆነ አላህ አይቀበለውም። ወመብቱግየ ቢሂ ወጅሁህ፣ የአላሁ ተዓላን ውዴታ የፈለጉበት ታልሆነ እንጂ። መብቱግየ ቢሂ ወጅሁሁ ማለት በቋንቋችንም እኮ እንላለን ሊወጅሂላህ ሰራሁት፣ ለአላህ ብዬ ሰራሁት እንደማለት ነው። ለአላህ ፊት ሰራሁት ሲባል አላህ እንዲህ ፊት አለው ማለት ሳይሆን ሊላሂ ተዓላ ውዴታውን ለማግኘት። በአማርኛም እኮ ይባላል እኔ ፊት ፊቱን እፈልገዋለሁ። ያኒ ፊት ፊቱን እፈልገዋለሁ ማለት እኮ የራሱን ፊት ማለት አይደለም። ያኒ ውዴታውን እፈልጋለሁኝ እንደማለት ነውና እንዲህ አጥርቶ ንያውን ማንኛውንም ስራ ተሰራ አንድ ሰው ቁርአን ሊቀራ ይችላል፣ በረመዳን ዚክር ሊያደርግ ይችላል። እሱ ብቻ አይደለም፣ ለእናት ለአባት መታዘዙም ራሱ እኮ ቤት ውስጥ ስንታዘዛቸው እናታችንን አባታችንን ስንታዘዝ ሌሎች ሌሎች ነገራቶች አሉ እኮ። ያ የምንሰራቸው ስራዎች ራሱ እኔ ሊላሂ ተዓላ ለአላህ ብዬ እናቴን አስደስታታለሁኝ፣ አባቴን አስደስተዋለሁኝ። ለወጣቶች ሱብሃንአላህ አንዳንድ ጊዜ አለ እኮ ያኒ የማይመስለን ነገራቶች አሉ። ያ እናቴን በማስደሰት ወይ አባቴን በማስደሰት ሰዋብ የማገኝ የማይመስለው ሰው ስላለ ባለመማር ምክንያት ይሄንን የማደርገው ሊላሂ ተዓላ። ለምሳሌ ይሄንን ሳህን እጠብ ብትባል እናት ካለች ወይንም አባት ታለ ሊላሂ ተዓላ ኢስቲሕዳር አድርጎ ይሄንን አደርገዋለሁኝ ታለ ያኒ ሰዋብ ያገኝበታል። የንያ ጉዳይ ነው። ሱብሃንአላህ በየትኛው ደግሞ አላህ እንደሚምረው አያውቀውም። በየትኛው ስራ አላሁ ተዓላ ደረጃህን ከፍ እንደሚያደርግልህ አታውቀውም። በየትኛው ስራ አላሁ ተዓላ እንደሚምረህ ስለማታውቅ ትንሽም ሳትል ብዙም ሳትል ትልቅ ነው ትንሽ ነው ሳትል ማንኛውም ያገኘኸውን ስራ በተለይ በዚህ ረመዳን ላይ መሻማት ነው። ምክንያቱም አላሁ አዕለም የሚቀጥለው ረመዳን ላይ እንደርሳለን አንደርስም፣ አላህ ነው የሚያውቀው። ይህንን ረመዳን እንጨርሰዋለን አንጨርሰውም፣ አላህ ነው የሚያውቀውና ምንም ጋራንት የሆነ እድሜ አይደለም።
የንያ ጉዳይ በጣም ትልቅ ደረጃ አለው ማለት ነው።
በሚገባ።
እዚህ ጋር አንዳንድ ሰዎች ከወንጀል ሲጠነቀቁ ለራሱ እንደው ሊላሂ ተዓላ ካሉ እኮ ይሄ ለራሱ እኮ ያስከፍላቸዋል። ይሄንን ወንጀል ስሜቴ ይሄ ወደዚህ ወንጀል መቼም እኮ ነፍስያችን ይሄ ሸህዋ የሚባለው ነገር ወደ መጥፎ ነገር ይገፋፋናል። ወደ መጥፎ ነገር ሲገፋፋን ወደ ዝሙቱም መቼም እኮ ይቺ ነፍስያ የምትባል ነገር ትልቅ ትንሽ አትመርጥም። ወደ መጥፎ ለማስገባት ትታገላለች። ዝሙቱን ያሸበርቅልናል፣ ታሸበርቅልናለች። ሸይጣንም አለ። ወደ አጅነብያ ወደሆኑ ሴቶች መመልከትን፣ ወደ መስረቅ፣ ወደ ሌሎችም ወንጀሎችን እነዛን ወንጀሎች ሐታ ሲጠነቀቅ ለራሱ ይሄንን ምርቀው ይሄን አስቀያሚ ነገር ምርቀው ሊላሂ ተዓላ ነው ለአላህ ብዬ ነው ካለ ለራሱ እንዳለው ማለት ነው። ስለዚህ የንያ ጉዳይ ነው ስራው። ሱብሃንአላህ። ሐታ ቅድም ጠቅሳችሁታል። እናት ሲታዘዝ አንዳንዱ ምንም አይመስለውም ማለት ይሄ እናቴ አይደለች እንዴ የሚላል። እናቴ መታዘዝማ ግዴታ ነው። ስለዚህ ይሄንን ግዴታ ንያ አድርግበት ሊላሂ ተዓላ ብለህ ስራ።
እንደ ልምድ አያርገው። ተለምዶ አንዳንድ ስራዎችን ስንሰራ የሆነ ልምድ ይሆንብናል።
በሚገባ።
እናታችን አሁን አዘዘችን አላዘዘችን መቼም እናት ናት፣ ኸይር እሰራላታለሁ እላለሁ፣ ወይም አባቴም እንደዛው። ሐታ ለጓደኛዬ እንኳን ሳገኘው አሰላሙ አለይኩም እንዴት ነህ ብዬ አማንነቱን መጠየቄ በጥሩ ፊት እንትን ማለቴ ተለምዶ ሆኗል ሰው ዘንድ። ግን እነዚህ ተለምዶዎችን እሳቸው እንዳሉት ንያ ካረግንበት በተለምዶ ዝም ብሎ የሚያልፈው ነገር አላህ ዘንድ በዛች ስራችን ምክንያት አላሁ አዕለም ጀነት ሊያስገባን ይችላል። የንያ ትልቅነቱ ማለት ነው። እና ተለምዶ የሚባለውን ነገር መቀየር አለባቸው ማለት ነው በንያ።
ግዴታውንም እኮ እንደዛ ነው አይደለም? አላህ ግዴታ አድርጎብህ ሰላት ግዴታ ነው። ስትሰግደው ተነየት ከሰዋብ ታገኛለህ። የማይመስሉን ነገራቶች አሁን ለምሳሌ አንድ ሰው ባለትዳር የሆነና የሚስቱ ቀለብ ግዴታ እሱ ላይ ነው ያለበት። ሸሪዓ እሱ ላይ ዋጅብ አድርጎበታል። የልጆቹ ቀለብ በሱ ላይ አላህ ግዴታ አድርጎበታል። እናትና አባቱም ታሉ የሌላቸው ተሆኑ ፈቂሮች ተሆኑ በሱ ላይ አላህ ግዴታ አደረገበት።
ይህንን ስናደርግ እኮ ቀለብ ቤት ስንሰጥ ወይንም ስንገዛ ግዴታ ሆነብን። ያ ግዴታ ስለሆነብን ነው እንጂ ዝም ብለን የምናደርገው ያለነው ሊላሂ ተዓላ ብለን እኮ ተነየትንበት ሰዋብ እናገኝበታለን። እንኳን ሌላውን ተውትና ሐታ ማ ተضعሁ ፊ ፊ ምራአቲከ አላሏቸውም ሳዕድን ረዲየላሁ ዐንሁ። ለባለቤትህ ራሱ የምታጎርሳትኝ ሰዋብ ታገኝበታለህ ንያህን ታሳመርክ ሊላሂ ተዓላ ብለህ ታደረግከው። ስለዚህ ሱብሓነላህ
መልካሞችን ስንሰራ እንደ ልምድ መያዝ የለብንም ማለት ነው።
አዎ ንያችንን ማሳመር። እዚህ ጋር አንድ ብትፈቅዱልኝ ማረሳው ነገር በሼክ ዑመር ነው የወሰድኳትኝ። እሳቸው ደግሞ ይሉልናል። እዚህ አንድ ስለ ንያ አንድ ጊዜ ሲያስተምሩ በሼክ ዑመር የሰማሁት ነው። አንድ ሼክ ደረሳዎቻቸውን የከተማውን ሰው ሰብስበው የነገራችሁን እንዲያጭዱ ምናምን እንዳው ባንቱ አፍተው ሆነ ያምራልና እኔም ባንቱ ነው የወሰድኳትኝ። እስቲ ይቺን ለተመልካቾቻችን
ዑለማኡል አኺራ ሰውን ስለ ሊገባው በሚችል መልኩ ሰውን ያስተምራሉ። በሐቂቃ ይሄ አኺራ ስራ ሚነል ሙገየባት ስለሆነ የሰው ልጅ ደግሞ እለት የሚያገኘውን ነው ብሎ የሚሄደውና ቅድም እንደተባለውም ደግሞ አዴት ኢባዳ የሚለየው ከአዴቱ በኒያ ብቻ ነው። ማንኛውንም ነገር ነይተን ከሰራ ነው ሁሉም ነገር فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره ሲባል የዛን ውጤት ያው የመጥፎ ሲሆን ነው ያው የማያስፈልገው። ኸይር ስራ እንግዲህ ቢሆን ካልተነየተ ፈርዱም ሱናውም እንትን አይልምና ዑለማዎች ደግሞ በጣም እንዳልነው ሰውን ሊገባው በሚችለው አኺራ ላይ ምን ያህል እንትን እንደሆነ ሲያስተምሩ ሼህ ሙሐመድ የሚባሉ ናቸው። ሼህ አጃኢቡም ይሏቸዋልና አንድ ስገዱ ሲሏቸው፣ ጹሙ ሲሏቸው፣ ምን ሲሏቸው ግማሹ ችላ እያለ ግማሹ ግን ጥሩ ያን ቃላታቸውን ሰምቶ ተግባራዊ ያደርግ ነበርና አንድ ጊዜ ያላቸውን መሬት በአጠቃላይ በርበሬ ያስተከሉ ነው የሚባለውና ከዛ በኋላ ሰውን እዘዙ የሺዎቹ በርበሬ ይለቀማል ብላችሁ እዘዙ ብለው ካዘዙ በኋላ ሰው ተነገረው። ከዛ የሺዎቹ መሐባ ያለው ልጁንም ይዞ ሚስቱንም ሄደ። እዛ ከሄደ በኋላ ግን የምትለቅሙትን ሁላችሁም ለየብቻ ለየብቻ አድርጉ፣ በኋላ ነው እንትን የምንለው እንጂ መደበላለቅ የለብንም ብለው እንደዛ አዘዙ። ሰው ምንም የሚያውቀው ነገር የለም። እዛ ላይ እንግዲህ ጥሩ የሺዎቹ ፍቅር ያለውና በደንብ የሚወድ ቶሎ ቶሎ ይለቅማል፣ ያጠራቅማል፣ ብዙ ያደርጋል። ያም ይለቅማል። ሁለት ሆኖ ይሄድም አለ፣ ሶስት ሆኖ። ሌላው ደግሞ ጭራሹን ሳይመጣም የቀራለ። እዛም ከሄደ እኔ ታይቻለሁ እያለ ትንሽ ቀስ እያለ ምን እያለ ተለቅሞ በጣም ብዙ ነውና ካለቀ በኋላ እንግዲህ በአንድ ደብልቁ ይባላል ብሎ ሲባል እሳቸው ምን አሉ? በሉ የያዛችሁትን ይዛችሁ ሁላችሁም በየቤታችሁ ሲሉ እንግዲህ ያ ስልህ መሐባው ኑሮት ሁለቱ ነው የሄደ በብዙ እንትን ሲል የነበረው የአመት ቀለቡን ይዞ ሄደ። ደስታውን አልቻለውም። ደግሞ እዛው ላይ እንደው ለመታየት ብሎ ችላ ሲል የነበረው ጭራሹን ያልመጣው ደግሞ ከዛ በኋላ ጸጸቱን ይዞ በሉ። አሁን እሳቸው የፈለጉት ምንድነው? የአኼራም ስራ እንደዚሁ ነው። እኛ የምንላችሁን ሰምታችሁ ከሰራችሁ ሐቂቃ እንግዲህ ውጤቱ የራሱ ነው። إن أحسنتم أحسنتم لأنفسكم وإن أسأتم فلها أي عليها። ጥሩ ብትሰሩም ያው ጥሩ ውጤቱ ለእናንተ ሆኖ ነው የሚለው የሰው ልጅ ይሄ ሙገየባት ስለሆነ ይከብደዋል እንጂ እውነት ለመናገር ዱንያ ላይ አሁን እንዲህ አድርገህ ነግድ፣ እንዲህ አድርገህ ብታርስ ታመርታለህ ይሄንን ብሎ የሚመክር ወንድም ቢያገኝ ያን የምር ወንድሜ ብሎ እንዴት አድርጎ ይዘዋልም፣ ከዛሊከ ደግሞ ይሰማዋልም። የአኼራው የሆነ ጊዜ እንዲያውም ይሸሻል። የሚገርመው ግን የአኼራውም ቢሆን ዱንያ ላይ ሰርቶ የሰው ልጅ ተምሮም ነግዶም አርሶም ጥቅሙ የራሱ እንደሆነ ሁሉ የአኼራውም ለራሱ ነው። ስለዚህ በዛ አይነት መልኩ ያስተማሩት በጣም የሚገባና ግልጽ ስለሆነ ዋናው ኒያና ከልብ በመነጨ ከተሰራ ጥቅም የራስ መሆኑን እዛው ነው ያሳዩት። የዘንድሮ ይቅርብን ሲሉና ሶስፈቲ እንዲያነሱት ትልቅ አስተማሪ ነው እንዲያሉትም እውነት ስለሆነ ማለት ነው። ጀዛኩሙላህ በተግባር
እነዛ ልጆቹንም ሚስቱንም ይዞ የመጣ ሁሉም ነሻጣ ያጨዱትኝ የለቀሙትኝ ብዙ አግኝተዋል ማለት ነው። ከዛ ደግሞ ልታይ ልታይ ያለው ትንሽ ትንሽ እንትን ያደረገው አዎ ያን ያህል ሆነ ማለት ነው።
ያልመጣም ማለት
ሱብሃንአላህ
የመሸይኾቻችን ሕክማ
በጣም
ከሚገባ በላይ
ተግባራቸው፣ ንግግራቸው፣ ሁሉ ነገር አስተማሪ ነው። ከብዙ መሻይኾች የሚሰማ ነገር ነው። ከትላልቅ ሰው መቅራት ከዒልማቸው ብቻ አይደለም፣ ካፋቸው የሚወጣው እውቀት ብቻ አይደለም የሚቀሰመው፣ ሓላቸው፣ እንቅስቃሴያቸው፣ ሁሉ ነገራቸው። ሱብሃንአላህ። እስኪ እንደው ለዚህም እንደው አስገባችሁኝና ሼኻችን እንደው እስኪ እንደው በሀገራችን ላይ መቼም በተለምዶ ደረሶቻችን ብለን እንጠራቸዋለን። ያው ጣሊቡል ዒልም ናቸው፣ ዒልምን የሚፈልጉ ሰዎች ሀገራችን ላይ እንዴት ነው እስኪ የሚያደርጉት? የእነሱን ታሪክ ለራሱ እኮ መስማት እንደው ከመሻይኾቻቸው ጋር ያላቸው ከመሻይኾቻቸው ምን ይቀስማሉ? እነሱስ እንደው ምን አይነት ህይወትን አሳልፈው ነው? መቼም አንድ ሰው ሼኽ ሲባል ይሄን ማዕረግ ያገኘው የሐቂቃውን ሼኽ ይሄን ማዕረግ ያገኘው እንዲሁ ያለ ድካም ነው ወይንስ እንዴት ነው? እንደው ስለ ህይወታቸው ብንነግረው የእነሱ ህይወት ትምህርት ነውና ነው መቼም።
አይ በጣም ከባድ ነው ማለት እውነት ለመናገር በሀገራችን ያሉት ደረሳውም ሸኽየውም እንግዲህ ሐቂቃ ኒያ ለዲነል ኢስላም እነሱ ላይ ነው የሚታየው ቢባል ምንም ማጋነን አይሆንም። ምንም ቅድም እንደተባለው ሊወጅሂላህ በሚሰሩት ስራ ከአላህ ብቻ የሚገኘውን እንጂ በይህ በቀራ ነው በይህ በምናቀራው ከሰው እናገኛለን እንጠቀምበታለን ከዛሊክ የለም። ለምን ቢባል ያው በሌላው ሀገር እንግዲህ ሲማርም ተመቻችቶለት ሊማር ይችላል። ከዛሊክ ሸኽ ሆኖ ማስተማር ብሎ ማለት እግር መንገዱንም ማዕሹንም ማመቻቸት ሊሆን ይችላል። በተማረበት ይጠቀማል። እኛ ሀገር ላይ ከሆነ ያው ደረሳ ገና ቁርአን ሲገራ ጀምሮ ከቤተሰብ ይርቃል። ከዛ ያገኛትን ጠዋት ቀሪአት ይባላል በተለምዶ ያው ይለምናል። የተገኛት ተሰብስቦ ይበላል። ምሳ የለም። ከዛ ደግሞ ማታ እንደገና ያቺ ትለመናለች። ከዛ በኋላ አውራር ተብሎ ምን ብሎ 3 ሰዓት አካባቢ ይበላል። የሚገኝበትም ጊዜ አለ፣ የማይገኝበትም ጊዜ አለ። ከዛ ይጀምራል። ሀታ የሚለብሱት ስንት መከራ አንዳንድ የሚሰሩ ከሆነ ሰው ጋር አረም ማረሙ አጨዱም አጭዶ ምንም ብሎ ሽርጡን ያችም ካላለቀች መቀየር የሚባል ነገር የለም። ጫማዋም ብቻ ማታልቅ ተሰፍታም በተለይ ቀደም ሲሉ የነበሩት ከኛ በፊት ከዛ በፊት የነበሩት ብዙ ነው። ከዛሊከ ኪታብም የሆነ እንደሆነ ይዋሳሉ። ከተገኘችማ እንዴት ያችን ለመግዛት በዛ መሸቃ መከራቸውን አይተው ቁርአን ያኸትማሉ። ከዛ ፊቅህም ሰፈር ይሄዳሉ። ነህውም ተፍሲርም ይሄ ሁሉ ሲቀራ አንዳንድ ቦታ ምናልባት አንዳንድ አህለል ኸይሮች ከተያዙ ቀላቢ የሚባል ይይዛሉ። ሰባት ነው አንዳንድ ቀን ሊይዙ ይችላሉ። ያም ብዙ ቦታ ላይ እንትን አይልም። በተለይ በይህ በቃሉ በተለያየ ቦታ ላይ ያው ቀሪያው ብቻ ነው። የሚገርመው እንደዛ ሆነውም ተምረው ከጨረሱ በኋላ ሸኽነትም ሲወጡ ደሞዝ ተመቻችቶላቸው መሬት ተመቻችቶላቸው ሳይሆን ልክ እንደዛው ደረሳው ቀሪያ እያለ እያበላቸው የተለመነ እንጀራ ከዛች ደህና ከተገኘ ትመረጥ ይሆናል። ካልተገኘችም ያንኑ እንደደረሰው ጠዋት ይበላሉ። ያ ሁሉ ደረሳ 200 300 ሲያቀሩ ለው ደረሳው ጋር አሁንም ማታችን ይበላሉ። እንደዛ ሆነው ያቀራሉ። እሺም ትልቅ ታሪክ አለው በሐቂቃ የሀገራችን ለዲነል ኢስላም መቆየት የዑለማዎቹ እንጂ መሰቃየት ብቻ ሳይሆን ገበሬውም የሚያደርገው አስተዋጽኦ የገበሬው ሚስቶች ያው ደረሳው እንደ ልጃቸው አድርገው ቢራብ እንኳ ያችን ከፍለው ይሰጣሉና ገበሬው እንግዲህ እነዛን ሸህ ከተቀበለ እንደው ጥሩ አንዳንድ ሰዎች ካሉ ምናልባት መሬት ሊነይቱላቸው ይችላል። ያችንም ደግሞ እነሱ ሊከስቡላቸው ሊሆን ይችላል። ይሄ ሊሳካም ይችላል፣ ላይሳካም ይችላል። በተለይ በቂራአት ላይ ሲሆን ይሄ እንዲህ አይነቱ ነገር ቶሎ የሚሳካ አይደለም። ብዙዎቹ አንዳንዶቹ እዛ 2 ዓመት አቅርተው ሳይመች ሌላ ቦታ ላይ ደግሞ ኪታባቸውን ተሸክመው ከሀገር ሀገር እያሉ በዛ አይነት ነው እንግዲህ ሲቀሩም ሲያቀሩምና እውነት የሚታይበት ስልህ ከዛ ምንም እንደው በሀገራችን ቂርአት እውነት ልከበርበት ብሎ ልጠቀምበት ብሎ የማይቀራ ምንም ይሄ ሙባሃት ምናምን የሚባል ውድድር የሚባል ነገር ሌላ ፉክክር የሚባል ነገር የሌለው ነውና የሀገራችን ዑለማዎች በሐቂቃ ታሪካቸው እንዲህ በአጭር ጊዜ ተነግሮ የማያልቅ ሳይሆን ለዲን አልኢስላም original ዲን ይዘው ምንም ሳይበርዙ ከዛ ሸኾቻቸው ላይ ያላቸው መሐባም ቅድም እንደተባለው ደረሶቹ አላቃቸው ከፍ ያለ ነው። ለሸሃቸው ይሞታሉ። ሸኾቹም ለደረሶቻቸው ያላቸው ደረሳውም እውነተኛ ደረሳ ነው። ዝም ብሎ ብልጭልጭ እንትን ሳይሆን ሸኾቹም ትክክለኛ የሆኑ ሸኾች ናቸው። ከዛ ደረሳውንም የሚቀርጹ ሰዎቹ ናቸው። እንግዲህ ዛኪር ናቸው። ደረሳው ይዘክራል፣ ዒልማቸውን ይወስዳል። ከዛም አኽላቃቸውንም ከዛሊከ ይሄን ተዋዱኡንም አብሮ ይወስዳልና ከዛ እንግዲህ ያው ወደ ገበሬውም የሚያስተላልፉትን እያስተላለፉ አልሐምዱሊላህ ጫካ እየገቡ ዛፍ ስር እያቀሩ በዛ ላይ የሚሰራላቸው ዛውያው ምናምኑ ግማሹ የሚያፈስ ነው፣ ግማሹ ቁንጫ ላይ ነው። ያን እያራገፉ እንግዲህ እዚህ አድርሰውታል። ጀዛሁሙላህ ቢአሕሰን ጀዛ ዲን ኢስላም ለዚህ እንዲበቃ አድርገውታልና ብዙ ታሪክ አለ። አላኩል ያህል ደስ የሚል ቀልብ የሚነካ ነው። ሁሱን የሀገራችን ዑለማዎች በቀላል እንትን የሚል አይደለም ይላል።
የነሱ ታሪካቸው ትምህርት ነው ብዬ ነው። እንደው አሁን ደግሞ መቼም ጊዜያችን ተለውጧልና እስኪ ኢንሻአላህ አሁን ሰዓት እረፍት እናድርግና ተመልካቾቻችንም እንዳይሰለቹብን እረፍት አድርገን እስኪ ስለ ወጣቱ ከተማው ላይ ደግሞ ስላለው ወጣት እስኪ ኡስታዝ ጀማልን መቼም ወጣት ነውና ምን አይነት ምክር ይሰጣቸዋል? ምን አይነት በምን አይነት ጊዜ ማሳለፍ አለ ማለትም የከተማ ልጅ ነኝ ብሎ ሙሉ ከኸይራት መራቅ አለበት ወይስ ዱንያ ስራስ እየሰራ ኸይራቶችን አብሮ ማስኬድስ እንዴት ይችላል የሚለውን እስኪ ተመልሰንበት እንወያያለን። እስኪ ከአፍታ ቆይታ በኋላ እንገናኛለን። ሳትርቁ ቆዩ።
اصحى يا نائم وحد الدائم اغتنم ليالي رمضان اصحى يا نائم.
بسم الله الرحمن الرحيم. الحمد لله رب العالمين وصلى الله وسلم على سيدنا محمد وعلى آله وصحبه. ውድ ተመልካቾቻችን ተመልሰን መጥተናል። ያው እስኪ ወደ ኡስታዝ ጀማል ልውሰዳችሁና ቅድም እንዳልነው እስኪ ወጣቱ ከተማው ላይም ያለው መቼም በደረስነት ያለውን ህይወት አስተማሪ እንደሆነ ሸኻችን ጠቅሰውልናል። ከተማ ላይ እንደ ብዙ ወጣት ተዘናግቶ ነው ያለውና እስኪ ምን አይነት ምክር ረሱልስ ምንድነው ለወጣቱ የመከሩት?
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ። ያው ሰው ከተማም ኖረ ገጠርም ኖረ ደረስነትም ወጣ ነጋዴም ሆነ ገበሬም ሆነ በየትኛውም አሕዋል በየትኛውም ጊዜ ቢሆን ከዒልመ ዲን መራቅ በጭራሽ የማይታሰብ ነው። መማር ሁሉም ላይ አለበት። ሁላችንም እናውቃለን። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ምንድን ነው ያሉት? ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊሚን፣ ዒልምን መፈለግ በሁሉም ሙስሊም ላይ ፈርድ ነው ያሉት። ሙስሊም ሲባል ማን ነው? ወንድም ቢሆን ሴት፣ ትንሽም ቢሆን ትልቅ፣ ወጣትም ይሁን ሽማግሌም ይሁን አዛውንትም ይሁን የፈለገው ነገር ላይ ይሁን ነጋዴም ይሁን ገበሬም ይሁን በየትኛውም ሐል ይሁን ዒልምን መፈለግ ግዴታ አለበት። በጣም ብዙ ሰው ተዘናግቶ ያለበት አንድ ትልቅ ነገር ምን አለ? ዒልም ሲባል አንዳንድ ሰው የሚመስለው በቃ ኪታብ ይዞ ባለፈውም ተነጋግረናል። ኪታብን ከፍተን መቅራታችን ሼኽ ጋር ብቻ አይደለም። እነማ እያንዳንዱ ሰው ማወቅ ያለበት ዒልሙል ሐል የሚባል ነገር አለ። በማንኛውም ጊዜ ሰው የሰው ልጅ ማስታወስ ያለበት ኢስቲሕዳር ማድረግ ያለበት የእውቀት ደረጃ አለ። ቢያንስ እንኳን ያችን እውቀት መማር ግዴታ አለበት። ይህችንም ነው ነቢያችን ዓለይሂ ሰላቱ ወሰላም ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊምን ያሉት። ፈርድ ሲባል ምንድን ነው? አንድ ሰው ሶላት ካልሰገደ እንደሚቀጣው ሁሉ ከሰገደ ሰዋብ እንደሚያገኘው ሁሉ ይህችንም የዒልሙል ሐል የሚባለውን የእውቀት አይነት አንድ ሰው ካልተማረ ይቀጣበታል። ለምን አልተማርክም ተብሎ ሱብሃንአላህ። ከተማረ ደግሞ ሰዋብ ያገኝበታል። ስለዚህ ከተማ ላይ ያለ ሰው በተለይም ወጣቶች ረመዳን የዒልም ጊዜ መሆን አለበት በእኛ በኩል ስናየው።
ለምን እንደ ረመዳን በጣም የተመቻቸ ጊዜ ለዒባዳ አይገኝም። በተለይ በከተማ ላይ ባለው ሐል ሁላችንም እናውቀዋለን። ያኔ በሌላ ጊዜ በንግድ ይወጠራል፣ በምን ይወጠራል፣ ሸይጣንም አለ፣ ነፍስያም አለች፣ ምንም አለች። ግን ረመዳን ሲመጣ ሰው እንደ አዲስ ነው የሚታደሰው። ወደ መስጂድ ለመግባት ያለው ሞራልም መሻይኾች ጋር የመቅረቡ እድልም በጣም የሰፋ ነው የሚሆነው። ስለዚህ ይህችን ፉርሳ እጅግ በጣም መጠቀም አለበት። ላይደገም ይችላል። ይህ ፉርሳ፣ ይህ እድል ላይደገምለት ይችላል። ባለፈውም አይተናል። ፉርሰቱል ዑምር ነው ብለናል። የእድሜ ልክ እድያ ነው፣ ፉርሳ ነች። ሐታ ሸይኻችን ምንድን ነው የሚሉ፣ የረመዳንን ፈድልን ብታውቁ ኖሮ ሁሌም ቢሆን ታለቅሱለት ነበረ፣ አላህ ያጋጥመኝ እያላችሁ፣ ያኔ ረመዳንን አላህ ያደርሰን እያላችሁ። ስለዚህ አሁን ደርሰንበታል። ከደረስንበት ምን ማድረግ አለብን ማለት ነው? ዒልምን በመማር ልናሳልፈው ይገባናል። ዒልም ስንል ደግሞ ሁሉም ነገር ያኔ ያላቅማችን ዘለን ወይ ራሳችን ወደሚያጠፋ ነገር ሳይሆን መሄድ ያለብን፣ መሻይኾቻችን እሳቸውም ሊነግሩን ይችላሉ። በየሐሪማው ረመዳን ሲመጣ ምንድን ነው የሚያደርጉት? በሌላ ጊዜ የፊቅህ ሐሪማ ከሆነ ፊቅህን እሽቲጋል እያደረጉ ረመዳን ሲመጣ ተውሂድ ነው የሚቀራው። የተፍሲርም ይሁን ሌላም ሌላም ሐሪማ ይሁን ረመዳን ሲመጣ ተውሂዱ ይቀራል። ለምን? በዛ በተከበረ ወር ከዒልሞች በሙሉ የተከበረውን ዒልም ለሰዎች ለማስተላለፍ እጅግ በጣም ትልቅ ደረጃ ያለው ነው የተውሂድ እውቀት ብሎ ማለት። ኢንሻአላሁ ተዓላ ሰፋ አድርገን በቀጣይ በሌላ ፕሮግራማችን የምናየው ሊሆን ይችላል። ስለዚህ እንደምንም ከመሻይኾቻችን ተጠግተን ትክክለኛ የአህሉ ሱና ወልጀማዓ ዓቂዳ የትኛው ነው የሚለውን ልንማር ይገባናል። ብልሆች መሆን አለብን። በተለይ አሁን እጅግ በጣም አስመሳዮች፣ በዲን ስም የሚናገሩ ሰዎች፣ በዲን ስም የዱንያ ጥቅምን የሚያሳድዱ ሰዎች የበዙበት ጊዜ ስለሆነ፣ ጠቃሚ መስለው ሱብሓነላህ ወደ ጀሀነም የሚያስገቡ ሰዎች ስለበዙብን፣ ነቢያችን ዓለይሂ ሰላቱ ወሰላም ያሏቸው ኡናሱ ሚን ጅልደቲና የተከለሙና ቢአልሲነቲና፣ ሱብሓነላህ፣ ከኛው ቆዳ የሆኑ ያኒ ሰዎች የሆኑ እንደ በእኛው ምላስ እየተናገሩ ያኒ ቃለ አላህ ሊሉ ይችላሉ፣ ቃለ ረሱሉላህ ሊሉ ይችላሉ ሰለላሁ ዐለይሂ ወሰለም። ዑለማዎች እንዲህ ብለዋል ብለው ይናገራሉ። ላኪን ነቢዩ ዐለይሂ ሰላቱ ወሰላም ምንድን ነው ያሉት? መሀል ላይ የተወሰነ ነገር ከተናገሩ በኋላ ዱዓቱን ዐላ አብዋቢ ጀሀነም አሉ። ሱብሓነላህ፣ እነዚህን ሰዎች ጀሀነም በር ላይ ሆነው የሚጣሩ ናቸው። መን ስተጃበ ለሁም ቀዘፉሁ ፊሃ። ሱብሓነላህ፣ እነሱን መርሐባ ብሎ የሄደ ሰው እዛ ጀሀነም ላይ ይዶሉታል። እንዲህ አይነት ሰዎች የበዙበት ጊዜ ነው። ግልጽ ነው። በጣም ዓቂል የሆነ ሰው በጣም በግልጽ ነው የሚታየው።
ስለዚህ ዒልምን መውሰድ አለበት። ያው መቼም ራሳችንን በኸይር ነገር ላይ መበርታት ነውና ኸይራት ነገራቶችን እንዳይደባለቁብን ምን ልስራ እንዳያስቸግረን ዒልም የሚባለው ነገር ከተወሰደ ምን መስራት እንዳለበትም ሰውየው ይገነዘባል።
ምንን እንደሚያቀድም ያውቃል። ምን ከምን እንደሚቀድም ያውቃል። ከዛ ደግሞ ያው የከተማ ሰውና ወጣት እንዳላችሁትኝ ሁላ በፕሮግራም መሄድ የሚፈልግ ሰው ነው እና ፕሮግራሙን አድርጎ በ time table ኡ መሰረት ዛሬ ይህንን አደርጋለሁኝ፣ በዚህ ሰዓት ይህንን አደርጋለሁኝ፣ ይህን ያህል ቁርአን እቀራለሁ፣ ይህን ያህል እዘክራለሁ፣ ያላወቅኩትኝን እስቲ አንድ ኪታብ ይዞ ማለት ነው። አብዱላህ ኢብኑ አባስ እኮ በረመዳን ወር ፈቂሆች ያወጡበት ነበረ እኮ አስተምረው ማለት ነው። ብቁ የሆኑ የፊቅህ ዓሊም የሚሆኑ ሰዎችን የሚያስመርቁበት የሚያወጡበት መድረክ ነበረ ረመዳን። እና በዚህ ረመዳን እስቲ አንድ ኪታብ ይዤ ከአንድ ሼክ ተጠግቼ እቺን ኪታብ በየቀኑ ይሄን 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 ሰዓት ሰጥቼ እስቲ ይሄንን ልቅራ፣ ይሄንን ላድርገው የሚለውን ነገር አስቦ በፕሮግራም መሰረት ማለት ነው። ይሄን ያህል እቀራለሁ ቁርአን፣ ይሄን ያህል እዘክራለሁ፣ ይሄን ኪታብ እቀራለሁ እንደዚህ ብሎ ማለት ነው። ረመዳንን በረመዳን ሐለቱም እኮ መቀየር አለበት አይደለም ሰውየው? ረመዳን ገብቶ ተቀይሮ በረመዳን ያልተማረ ሰው፣ ያኒ ምህረትን ያላገኘ ሰው እኮ ረጊመ አንፉ ካሉትኝ መካከል አንዱ ነው አይደለም? ተሶስቶቹ አንዱ እናትና አባቱን አግኝቶ በእነሱ ምክንያት አላህ ምሮትኝ ወደ ጀነት ያልገባ ሰው፣ ሶስተኛው እሳቸው ተጠቅሰው በእሳቸው ሶላት ያላወረደ ሰው ነውና በረመዳን ልንቀየር ይገባል። በረመዳን ደግሞ ልንጠቀምበት ይገባል። ፉርሰቱል ዑምር ነው።
የኸይራቱ ሁሉ ቁልፉ ዒልም ነው ማለት ነው። ዒልም ከሌለ ኸይሩ ነገር ለራሱ ሐታ መልካሙን ነገር ሰርቶ በዛ ነገር ላይ መነዳ ይችላል ማለት ነው። ምክንያቱም በዒልም መጉደሉ ባለፈው አንስታችሁታልና ሐዲሱን እዚህም ቦታ ላይ መጠቀስ አለበት ብዬ ስላሰብኩት ነው። رب قائم ليس له من قيامه إلا السهر ورب صائم ليس له من صيامه إلا الجوع والعطش። ብዙ የሚሰግድ አለ። እንግዲህ ሶላት መስገድ እኮ ኸይር ነገር ነው እኮ አይደል? መቼም ለአላህ እየሰገደ ነው ሰውየው፣ ኸይር ስራ ነው ይሄ ሶላት የሚባለው ነገር። ግን የሰራው ሰውዬ ማን ነው? በዒልም ነው የሰራው ወይንስ በጀህል ነው የሰራው? በዒልም ከሰራው መልካም ስራ ሆነ ማለት ነው። ከመልካም ስራ ተመደበ ማለት ነው። በጀህል ግን ሰርቶ ብሽት ሽት አድርጎ አርካኑን ሳይጠብቅ በል እንደውም አርካኑን ጎሎ ፋቲሐን ለራሱ እንደው ብናይ እንደው ጉመድመድ እያደረገ ሐራም ላይ በሚጠላው መልኩ ተመልከቱ። እንግዲህ ኸይር ነገር እሱ እንግዲህ እየሰራ ነው። ኸይር ነገር መስራት ጊዜ ሰጥቶት እየለፋበት ነው። ነገር ግን ሐራም ላይም ወደቀ፣ በሶላቱም ይጠየቃል። ገና አልሰገድክም፣ ምክንያቱም አርካን አጉዶሎ ይሆናል፣ ሸርጡ ጎሎ ይሆናል። ሶላትም ለምን አልሰገድክም? በአኺራ ጥያቄ አለ። ሁለተኛ ሐታ ለፋቲሐውን ሲቀራ ያበላሸበትንም ይህም ጥያቄ አለበት።
ዑለማኡል ኢስላም ይላሉ በይህ ዙሪያ ዞሮ ዞሮ قليل من العمل مع العلم ينفع وكثير من العمل بغير علم لا ينفع። ትንሽም ቢሆን ከእውቀት ጋር ያለ ነገር ይጠቀማል። አሁን አውቆ የሚሰራው ሶላቱ ሊሆን ይችላል የተባለው፣ አዝካሩ ሊሆን ይችላል፣ ረመዳኑ፣ ሐጁ እውቀት ጋር በእውቀት ከተሰራ ይጠቀማል። وكثير من العمل بغير علم لا ينفع። ብዛቱ ብቻ እውቀት ሳይኖረው ሁሉም ነገር እውቀት ያስፈልገዋል እኮ። ገበሬም ለማረስ በሮችን ለመጥመድ አውቆ ነው እንጂ ዝም ብሎ አያርስም። ነጋዴ ለመነገድ እውቀት ያስፈልገዋል። ዶክተር ለመሐከም እውቀት ያስፈልገዋል። ስለዚህ ጾሙም አሁን ባለንበት ጾሙን የሚያበላሸው ምንድን ነው? ለጾሙ ንያው እንዴት መሆን አለበት? كذلك ብሎ أفضل العلم علم الحال እንዳሉት ዑለማዎች ከዚሁ ጀምሮ ሊያውቅ ይገባል። እና እኔ ኡስታዝ ጀማል ባሉት ላይ መጨመር እውቀትም ሲባል እንዲያው ረመዷን ነው ብሎ ኸይር ነው ብሎ ያገኘውን ዝም ብሎ የሚወስድም ከሆነ አደጋ ላይ ይጥላልና እንደተባለው እንደዚህ አይነት የተበረዘ እውቀት ሰጥተው የሰውየውን አቂዳ በርዘው ለጀሃነም የሚያረጉት ሰዎች ሌላ የተለዩ አይደሉም። እንደዚሁ የሙስሊሙን ጀለብያ ለብሰው ጥምጣሙን አድርገው አይሰግዱም አይጾሙም አይደለም። ረሱሉም ያሏቸው እየሰገደ እየጾመ አላሉም እኮ። እንዲያውም ረሱሉ ተሕተቂሩነ ሶላተኩም አሶላቲህም ብዙ ይሰግዳሉ፣ በእነሱ ሶላት አንጻር ስታዩት እኛማ ምን ሰግደናል ልትሉ ትችላላችሁ። ወሲያመኩም አስያሚህም እንዲሁም ይጾማሉ፣ የእናንተን ጾም በእነሱ አንጻር ስታዩት ከዛሊከ የእናንተን ጾምም የሚያስንቅ ሊሰሩ ይችላሉ። ወቂራአተኩም አቂራአቲህም አቀራርም ሊያሳምሩ ብዙ ሊቀሩ ይችላሉ። ላኪን ላ ዩጃዊዙ ሐናጅረሁም ተጉረሮ የማይወርድ እምነት ነው ያላቸው። ባይሆን እነይህን ተጠንቀቁ ስላሉ ቅድም እንደተባለው ስንማርም ዳዕዋውን ስንወስድ ሚዲያ ስናይ እንዴት ንጹህ የቱ ነው? ቅድም ያልናቸው መሻይኾች ለምንም ጥቅም ሳይሉ ተምረው አስተምረው አስይዘው የሄዱትን አቂዳ ሊፈትሽ ይገባል እላለሁ። እኔ አንዳንድ ጊዜ የኢማን ዱዕፍ ነው። ማንኛውም ሰው ሀታ እንደው ትንሽ ነገር ሱሪ እንኳ ገዛለሁ ቢል የሚያውቀውን ሰው ይልኝ ይላል እኮ። ዝም ብሎ ሱሪ አይገዛም እኮ፣ forged ነው እንዴት ነው። መኪና ገዛለሁ ቢል ዝም ብሎ መኪና አይደለም እኮ የሚገዛው፣ ምን አይነት ሞተሩ እንዴት ነው አስፈትሾ አሳይቶ ምናምን። ሞባይል ገዛለሁ ካለ የቱ ነው እንዳልሸወድ። ትምህርት ዲኑ ላይ ሲሆን ግን አይቶቶ ያው አንዲ ነው በቃ ዳዕዋ ዳዕዋ ነው ቁርአን ነው ሐዲስ ነው ብሎ የሚወስደውም አለና ይህ ላይ መጠንቀቅ እኔ ስልህ ከአኼራው የዱንያን ማክበድ ይመስለኛል። ዱንያ ላይ የተጨናነቀ ሁሉ እቃዎች ላይ ተመሳሳይ ስለሚሰሩ እነዛ ላይ ተጠንቅቆ ጠይቆ ምን ብሎ ነው እኮ የሚወስደው እንጂ ዝም ብሎ ብቻ አይ ይሄን እቃ ገዛለሁ ብሎ በራሱ እንኳ ገብቶ የማይገዛ ሰው ስለ አኼራውም ትክክለኛው አቂዳ ብልጭልጭ ያልሆነው ለጥቅም ያልተሸጠው ከዛሊከኛ ነው መስሎ ወደ ጀሃነም እንዲንሄድ የሚያደርገው የቱ ነው፣ ትክክለኛውስ የቱ ነው ብሎ መውሰድ እንጂ በስመ ረመዷን ኸይር ነው በሚለውም ብቻ ቅድም ኡስታዝ ጀማል እንዳሉት ትኩረት ሊሰጥ ይገባል ያልነው እንደሱ ነው። የቱ መስጂድ ላይ ነው ትክክለኛ እውቀት ሊሰጥ የሚችለው? የቱ ሚዲያ ላይ ነው ትክክለኛ የአህለ ሱና ወልጀማዓ አቂዳዎችን ላገኝ የምችለው? የአንቢያዎቹ፣ የሙርሰሎቹ፣ የሶሐቦቹ፣ የነዛ ትልልቅ ተራራ የሆኑት መሻይኾች እነዛ ራሳቸውን ጎርተው ለሰው ብለው እንደ ሻማ ቀልጠው ያለቁት መሻይኾች ያስተላለፉት ብሎ ሊጠይቅ ይገባል። ይህንንም ሲጠይቅ የሚጠይቀው ሰው እውነታውን የሚነግረውንም አይቶ ሀታ መንገድ ያሳየኝ ሲል እኮ ዱርዬ ነው ይሸውደኛል ያለ እኮ አይጠይቅም። እንኳ መንገድ እንኳ የከሌ ቤት የቱ ነው ሲል ሰው አይቶ ነው ወይ እስላማዊ አለባበስ የለበሰው ነው ወይ ሽማግሌ ሆነ እንጂ ሌላ ሊያሳየው ይችላል፣ እንትን ሊልበት ይችላልና እነዛም አላህን ፈሪዎች ያስታውቃል። መቼም ፍሬ ያለውና ፍሬው የተበላ አዝመራ እንኳ ያስታውቃልና ፍሬ ያላቸው አላህን የሚፈሩ ሰዎች ያስታውቃሉ። መቼም አሁንም ቢያንሱም አልቀዋል ማለት አይቻልም እና በየቦታው እንደዛ ሁነን እንዳሉት ኡስታዝ ጀማል እኔ የከተማ ልጅ፣ የገጠር ነጋዴ፣ ገበሬ ሁሉም ይሞታል። ኩሉ ነፍሲን ዛኢቀቱል መውት። ነጋዴውም ንግዱን ትቶ ይሞታል፣ ገበሬውም ይሞታል፣ ድሃውም ይሞታል፣ ሀብታሙም ይሞታልና ሲሞት ደግሞ የሚጣመው የአቂደተን ሶሒሃ የሚጣመው አስተካክሎ የጾመው የሚጾመው አስተካክሎ የሚጣመው አስተካክሎ የሰጀደው ነውና እውቀት ወሳኝ እስከሆነ ድረስ 24 ሰዓት በተለይ አሁን ትልቅ እድል ነው። እንግዲህ እንደና አሱና ከመጡ አሱናን ይመስል አቂዳውን ያስተምራል፣ የፈዳኢል ያላቸውን ያስተምራል፣ ሶላቱን፣ ዘካው፣ ሀጁ ከዛሊከ ስለ ረመዳን እየተነጋገርን ነውና የሰው ልጅ ገርቶለት ወደ ዑለማዎቹ ጠጋ ብሎ ማዳመጥም ሆነ እንዳላችሁት አንድ ኪታብ በረመዳን እንኳ መጨረስ ትልቅ እድል ነው። ያ ቢቀር ደግሞ ቤት ከባለቤቱ ጋር ከልጆቹ ጋር ቁጭ ብሎ ሌላውን ወስዋስ ሁሉ ትቶ ከዚህ መውሰድም ቀላል ነገር አይደለም። በየቀኑ አንዳንድ እንኳ እውቀት ቢወስድ አንዳንድ ሀዲስ እንኳ ቢሐፍዝ በወረ ረመዳን 30 ሀዲስ ሐፍዞ መውጣት ይቻላልና ይሄን እንደ ቀላል ነገር ልናየው አይገባም። እንደተባለው እንደግመዋለን አንደግመውም ያ ሌላ ጉዳይ ነው። የቀጣይ ረመዳን በዚህ አጋጣሚ ራቢአተል አደውያ እንደ የሚባል ነገር አለና እሱ የአላህን ፈሪ ሴት ናቸው፣ ተቅየት ናቸውና እሱ የራስዎን ታሪክ ራስዎ ሲናገሩ እኔ አላህ ለሚያውቀው አንድ ሶላት ስሰግድ እደግመዋለሁ ብዬ የሰገድኩት ሶላት የለኝም ነው። ሱብሂን ስሰግድ ጥፍሬን ቆራርጬ ምን ብዬ ተውበቴን አድርጌ አስተካክዬ በቃ ዙሁር አልደርስም ይቺ የመጨረሻ ሶላት ናት ብዬ ሰግዳለሁኝ። አላህ ዙሁር ያደርሰኛል። ዙሁርን ስሰግድ አሱር ደርሳለሁ። ደግሞ እንኳን ዙሁሩን አሱር ደርሳለሁ ብዬ አይደለም አለች፣ የመጨረሻ ዙሁሬ ናት በቃ አላህ ጋር የምገናኝባት ብዬ ሰግዳለሁ። አሱሩንም ሲሰግዱ ከዛሊከ እንኳንስ አመት ለመድረስ ረመዳን እና አምና በይ ሰዓት እኛ ጋር አብረው ሲጾሙ ተራዊህ ሲሰግዱ አብረው ሲያፈጥሩ የነበሩ ቤት ይቆጥራቸው እንጂ ይህን ያህል ማለት አይቻልም። እንግዲህ የሄዱ ሰዎች አሁን ቀጣይ የኛም ደግሞ ዋስትና የለምና ይሄ ረመዳን የመጨረሻችንም ሊሆን ይችላል። መውት እንግዲህ ይመጣል ብለን ስለተዘጋጀን አይመጣም። አንዳንድ ሞኝ ሰው አለና ስለ ሞት ሲነሳ ምናምን አታንሱ አንተ ተፋኦለ ቢስ ዝም በል ዝም በል የሚል ነገር አለና ሞት እንሞታለን ስላል አንሞትም። ጆሮ ዳባ ልበስ ብለን ደግሞ ሞትን እንረሳለን ስላል መኖር አይቻልምና እንሞታለን በሚል ስሜት ተራዊሁን እንስጀደው፣ ፈርዱን ዙሁራችን እንስገድ፣ እንዳላችሁት ዒልሙን ሸሃደተይን እንዴት እንደሆነ ከዛሊከ እነሂን በተለይ ዒልመ ضሩሪ አንገብጋቢና ግዴታ በሁሉም ሰው ላይ የሚወጅቡ የሆኑትን እውቀቶች ከንጹህ ሰው መውሰዱ ያው ቅድም እንዳልነው ለራስ እስከሆነ ድረስ እንጠቀማለን። ለማንም ምንም አይደል። አስተማሪው ባስተማረበት እሱም ከአላህ ይፈልጋል እንጂ ለእንትኑ አይደለምና የሰማውም ሰርቶ ለራስ እስከሆነ ድረስ ለራስ ተብሎ የሚሰራ ስራ ደግሞ ቅድም እንዳልነው እንኳንስ ለራስ ለሺዎቹ ሲባል ጠንከር ብለው ሰርተው ነው ያው የተጠቀሙት ማለት ነው ወደ ራሳቸው የመጣውና የአኺራ ስራ ሁላችንም ለራሳችን ነው። ሶላቱ፣ ዚክሩ፣ ሶደቃው፣ ሐጁ ብለን መስራቱ ይጠማል። ኢልም ወሳኝ ነው፣ ሊነሳ የሚገባም ርዕስ ነው። ትክክል ነው ለማለት ያህል ነው።
መቼም ያስተማራችሁን ሐዲስ በዚሁ አጋጣሚ ትዝ አለኝና ብዙ ሰው ዒልም ሲባል ማለት ለምሳሌ እኔ ዒልም ላይ ሳይሆን ሶላት ላይ ነው መበርታት የምፈልገው። ረመዳን እኮ ገባ፣ ለሶላት ነው እንትን የምለው። ዒልምን መጀመሪያ አስቀድም ሲባል ይሄ ወር የኸይራት ወር ነውና ሶላት ላይ ነው ትኩረት ማድረግ የምፈልገው። አንዳንዱ ደግሞ ዚክር ላይ ነው ትኩረት ማድረግ የምፈልገው። አንዳንዱ ደግሞ እንደው አዳሬን ሐድራ ስል ነው። ብዙ ጊዜ ይሄ ነገር ይንጸባረቃልና እስኪ ዒልምን አስቀድሙት። ለዒልም እንዴት እንሰባሰብ። ሁሉም ቢሆን ኸይር ነው። ለዒልም ግን ጊዜ ስጡት ከዚህ ጊዜ ላይ በሚባል ጊዜ አይ ቆይ አሁን ዒልሙን ሌላ ጊዜ ፕሮግራም ሰጥተነው እንማራለን፣ ሌሎቹን እናስቀድም የሚሉ አሉ። ነገር ግን ረሱላችን ምንድነው ያሉት ዓለይሂ ሰላቱ ወሰላም? የዒልምን ፈድል የዒልምን ታላቅነት ሲናገሩ ለአባዘር እንግዲህ እየመከሩ፣ እንግዲህ ትልቅ መካሪያችን እሳቸው ናቸው። ምክር እንግዲህ ከፈለግን ወደ ረሱል ነው የምንሄደው ዓለይሂ ሰላቱ ወሰላም። እና የአባዘርን ምን ብለው ነው? يا أبا ذر لأن تغدو فتتعلم آية من كتاب الله خير لك من أن تصلي 100 ركعة ولأن تغدو فتتعلم بابا من العلم خير لك من أن تصلي 1000 ركعة። ይሄ ሐዲስ ወላሂ በአግባቡ ከተረዳ ነው፣ በስነ ስርዓት ከተረዳ ነው ትልቅ ምክር ነው ለኛ። ምን አሉ? አንተ አባዘር ሆይ በማለዳ አንድ የቁርአን አያን ለመማር ብትወጣ ላንተ ኸይር ነው። ከስንት ረክዓ ሶላት? ከ100 ረክዓ ሱና ሶላቶች። መቼም ግዴታን ይበልጣል እያሉ አይደለም፣ የግዴታ የዙሁሩን የምኑን፣ ነገር ግን በሱና ሶላት
ሰዓቱ ምንጊዜም ሊሆን ይችላል። ጠዋት ላይ ያሉ እንጂ ከሰዓት የሚሄድ ማታ የሚያደርገው ብቻ ሰዓቱ ሸርጥ አይደለም። ያው መቼም በጠዋት ወደ እንትን ስለሚሆን እንጂ ሰው በሚመቸው ሰዓት ነው መቼም እውቀቱ የጠዋት ብቻ መሆኑ ዙሁር ላይ ሊሆን ይችላል፣ አሱር ላይ ሊሆን ይችላል። ዞሮ ዞሮ ያቺ እንቅስቃሴ በሆነ ሰዓት ይችን ማወቅ ማለታቸው ነው እንጂ ብዙ ሰው ሁልጊዜ ጠዋት ላይ መቼ ይችላል ማለት ነው። ወቅቱ ልክ ነው። ለአንተ ጉዶ እንደዛ ነው። በየትኛውም ብሎ አውጥቶ ሊማር ይችላል እውቀት ነው። እሺ ኡስታዝ ኻቲብ እውነት ነው።
ወላሂ ይሄንን ካየ አንድ አያን እንግዲህ ለመማር ከወጣ ከ100 ሱና ረካ ሶላት ይበልጣል አሉ። ደግሞ ስለ ዒልም ደግሞ ሲያወሩ ተመልከት። አንድ ባብ ስለ አንድ ጉዳይ ስለ ውዱም ሊሆን ይችላል፣ ስለ ጉስልም ሊሆን ይችላል። ስለ አንድ ባብ ስለ ዲናዊ እውቀት ልትማር ብወጣ ይሻልሃል ከስንት ከ1000 ረካ ሱና ሶላቶች። 1000 ረካ ሱና ሶላቶች ምን ያህል ጊዜ ይይዝበታል? እንግዲህ ረሱል ምንን እያስቀደሙልን ነው? ዒልምን እያስቀደሙልን ነው ማለት ነው። እዚህ ጋር እንደው ዒልም ላይ ብቻ እንትን በል ሶላቱን ተወው እያሉ አይደለም። ነገር ግን የዒልምን ደረጃ እየነገሩን ነው። እንግዲህ ሰሐበቶች እንዲህ ከተባሉ ረሱልን ዓለይሂ ሰላቱ ወሰላምን የእሳቸውን ሶላት እያዩ የሚሰግዱ ሰዎች፣ የእሳቸውን ተግባር እያዩ የሚያረጉ ሰዎች ሂዱና ዒልም ውሰዱ፣ ሂዱና ዒልም የምወስደው አጅሩ ከዚህኛው ይበልጣል ካሉት እኛስ ጭራሽ ደግሞ ዒልም አጠገብ ያልደረሰውስ ሶላቱን ነው ማስቀደም ያለበት። ሐታ እንደ አጅር ለራሱ ካየነው፣ እንደ ተዋብ እንደ ምንዳ ለራሱ ካየነው ሙሉ ቀኑን ለምሳሌ 1000 ረካ ምን ያክል ሊፈጅበት ይችላል ነው? ብዙ ሰዓት ይፈጅበታል። ይሄንን ግን ሄዶ አንድ ባብ ቢማር የምኑ አጅር በለጠ ማለት ነው? የዒልሙ አጅር በለጠ ማለት ነው።
ሲጀመር እኮ ስራው ራሱ ትክክል ሊሆን የሚችለው እኮ በዒልም ሲሆን ብቻ ነው። ያለ ዒልም ስራውም እኮ የምንሰራው ስራም ትክክል ለመሆን ሳይሆን ተቀባይነት ሊያገኘው ራሱ እንዴት ነው የሚችለው?
መናጡ ኩል ሸይ የሁሉም ነገር መያያዣ እውቀት ስለሆነ ነው። ኡስታዝ ጀማል እንዳሉት ከአፍዶል ከነዋፊል ኢባዳዎች ነዋፊል የሆኑ ኢልሞች ይበልጣሉ ነው ቅድሙ ላይ እንጂ እኮ ፈርድ ከሆኑም ስራዎች ፈርድ የሆነ ዒልም ነው የሚበልጠው ማንኛውም ላይ በዒልሙ ቢሆን። ይሄኛው ነዋፊል ከሆኑ 100 ረካ 1000 ረካዓ ያም ነፍል የሆነው ዒልሙ ይበልጣል ነው ያሉት። እንደተባለው ኢባዳ በነገራችን ላይ እኮ ኢባደት ላዚማና ኢባደት ሙተአዲያ የሚባል ነገር አለ። አሁን ሺ የሚስገድ 100,000 የሚስገድ ምንም የሚጾም አንድ ሰው ያመጾሙ መስገዱ ለሱ ብቻ ነው። ይሄ ኢልም የሚማር ሰው እኮ ለራሱ ማውቆ ደግሞ ለሌላውም ሊያስተላልፈው እኮ ነው። የዲን አልኢስላም ሀያቱም እውቀት ጋር ነው። እውቀት ከሌለ አይነል ኢስላም አለ ማለት አይቻልምና እውነት ነው። አላህም ያላቸው እኮ وقل رب زدني علما። አላህ ለረሱል እኮ ሀያት ጨምረኝ ሺህ ዓመት ልኑር በል አላላቸውም። መልክ ጨምረኝ በለኝ አላላቸውም። ሌላ ነገር ጨምረኝ አይደለም። አላህ وقل رب زدني علما سيد الأول والآخرين ስንት እውቀት እንግዲህ አደም ከመፈጠሩ በፊት የነበረውን እስካሁን የነበረው ወደፊት በአርሽ በኩርሲ ያለ እውቀት ያን ሁሉ ሙገየባት ረሱል عليه الصلاة والسلام ተናግረዋል። ብዙ علمه الله አስተምረው ያውም ቢሆን አሁንም እውቀትን ጨምረኝ እያልክ ለምነኝ እውቀት ሊጨምር የኢልም ደረጃው እንዳሉትና ካለ እውቀት የሚሆን ነገር ቅድም እንዳልነው እኮ ምንም ነገር ቢሰራም ካለ እውቀት እንዲያውም በሽታ ሊሆን ይችላል እኮ። በስህተት ብዙ ሰዎች ሕክምና እናካሄዳለን ብለው እኮ በስህተት ታካሚውን ለአደጋ ያጋልጣሉ እኮ አይደል? ከእውቀት ማነስ እኮ ብዙ እንትን ይላልና ስለዚህ እውቀት ካነሰ ያው መሰረቱ አቂዳውም ሊበላሽ ይችላል። የአቂዳ መበላሸት ማለት ደግሞ ጊዜ የሚፈጅ ሙሉ ቀን ሲሰራ መዋል ሙሉ ሌሊት ሲሰራ ውሎ እኮ አይደለም እኮ፣ በአንዲት ቃላት በአንዲት ተግባር በተለያየ በትንሽ ስህተት ትልቅ ችግር ወደ ጀሀነም የሚያስሄድ ስላለ የኢልም ፈድል እውነት ነው ሐያቱ ዲን ስለሆነ ምን አለ እሱ ላይ ትኩረት መስጠት ይገባዋል ማለት ነው። ኢልም ባይኖር ኑሮ ዲን አልኢስላም ለኛ እንዲህ ብርሃን ሆኖ ባላገኘ ነው፣ ጨለማ ነበር እኮ። يخرج الناس من الظلمات إلى النور የተባለው እኮ እውቀቱ ከሌለ ያ ጨለማ ውስጥ ያለ ሰው እኮ ምንም የሚያየው ነገር የለም እኮ፣ ሁሉ ነገር እንትን ይመስለዋልና ስለዚህ እውቀቱ ሲኖር ነው ብርሃኑ። ትክክል ነው። እውቀት አሁንም ትኩረት ሊሰጥ የሚገባበት ነው ማለት ነው።
ያኛውም እኮ እንደዛ ነው ያሉትኝ፣ ሰግዶ የሰገደ መስሎትኝ ነቢዩ عليه الصلاة والسلام صل فإنك لم تصل አሉት። ሂድና ስገድ፣ مسيء الصلاة ሂድና ስገድ አልሰገድክም። ግን እሱ በራሱ ቤት የመሰለውን ሰግጃለሁ ብሎ ነበረ። በራሱ ጨርሶም እንትን ብሎ ነው የቀረበው እና ሂድና ስገድ አልሰገድክም አሉትኝ። ከዛም አሁንም እንደዛው። ስለዚህ ይህ ምንድነው የሚያሳየን? እውቀት አለመኖር ነው። እውቀት ቢኖረው ኖሮ ይህንን ሰላት በትክክል ያከናውነው ነበርና ቀደም ሼክ ዑመር ታነሱትኝ ይሄ አንዳንድ ሰው በብዛት አለና ይሄ ስለ ሞት ሲጠቀስ ምናምን ብንጠቅሰው ባንጠቅሰው ምንም ልዩነት የሚያመጣ ነገር ያኒ አይ እንፈራለንና አታንሳው። ባለማንሳትህ የሚቀር ነገር አይደለም። በማንሳትህ ደግሞ የሚመጣ ነገር ሳይሆን ያኒ ቀነህ ሲሆን ሁላችንም ሟቾች ነን፣ ሀጆች ነን። ግን ማንሳታችን ማውሳታችን ለኛ ነው የሚጠቅመን። ነብዩ عليه الصلاة والسلام እሳቸውን ብለዋልና أكثروا من ذكر هاذم ይሄ ደስታን አፍራሽ የሆነ ደስታን የሚቋጭ የሆነን ሞትን ማስታወሱን አብዙ።
اللذات።
ሁሌ ስታወሳው ስታወሳው ሞት አለብኝ ስትል ትዘጋጃለህ። አሃ እኔ ሞት ያለብኝ ሰው ነኝ፣ አሃ ነገ ቀብር እንደዚህ ይጠብቀኛል፣ ጥያቄ አለብኝ ብለህ ራስህን ቆጠብ ታደርጋለህ። ግን እንዳው ዝም ብለህ የማታስታውሰው ተሆንክ እንዲሁ ልቅ ሆነ የፈለከውን እየሰራህ ያሻህን እያደረግ በእንደዛ አይነት መልኩ ደግሞ ሰይዱና አዝራኢል ተመጡበት። ሱብሃንአላህ መቼም ኸሲረ ዱንያ ወልአኺራ እንዴ እዚህ ላይም እንትን አላለም። አላህን ጣዓ አድርጎ በአላህ ጣዓ እንትን አላለም፣ አልተደሳም። አኺራ ላይም እንደዛው ማለት ነውና ማውሳቱ ሁሌም ማስታወሱ ሞት አለብኝ ብሎ ማስታወስ
ሁሌም በጧዓ ላይ እንዲቆይ በጣም ያግዘዋል።
እንዲህ በጣም
ለምን ዑለማዎች ምን ይላሉ? አንድ ሰው ጧዓ ላይና ማዕስያ ላይ ያኔ አንዳንዴ ጧዓ ይሰራል፣ አንዳንዴ ደግሞ ወደ ማዕስያ፣ አንዳንዴ ጧዓ፣ አንዳንዴ ማዕስያ፣ እንዲህ እያደረገ የሚሄድ ሰው ኸጠሩ ምንድነው አሉ? በየትኛው ሐል እንደሚመጣበት ሞት አያውቅም። ምናልባት ሞት እሱ ማዕስያ እየሰራ ባለበት ወቅት ቢመጣበት ከባድ ነው የሚሆነው። ለዛ ሐታ ያኒ ሲመቸው እየሰገደ ሲመቸው መተው፣ ሲመቸው እየጾመ ሲፈልግ ደግሞ መተው። በእንደዚህ አይነት ሐል ራሱ መኖር የለበትም ሙእሚን ሰው። ሁሌም በጧዓ ነው መኖር ያለበት። ለምን ሶላቱን በተወ ጊዜ አዝራኢል ቢመጡስ አያውቅም። ለዛ ሞትን ሁሌም ማስታወሱ እሳቸው እንዳሉት ነቢያችንም ዓለይሂ ሰላቱ ወሰላም ትልቅ ነፋዕ ስላለው ነው የመከሩን። እሳቸው የሚናገሯት ትንሽም ነገር እንኳን አይ እንኳን ለሌላ ጊዜ የሚሆን ነው የሚባል ነገር የለም። በየትኛውም ሰዓት በየትኛውም ወቅት ቢሆን የነቢያችን ዓለይሂ ሰላቱ ወሰላም ምክር ይጠቅማል። ለዛ በሳቸው ምክር መሄዳችን ሁሌም በጧዓ ላይ እስትምራር እንዲኖረን ያግዘናል።
ደግሞ ካነጋህም አመሻለሁ ብለህ አትጠብቅ ነው። እንደዛ ነው አይደለም ያሉትኝ ሰሐቢዩል ጀሊል ረዲየላሁ ዐንሁ ኢዛ አምሰይተ ፈላ ተንተዚር ሰባሐ ወኢዛ አስበሕተ ፈላ ተንተዚር መሳአ ወኹዝ ሚን ሲሐቲከ ሊመረዲከ ወሚን ሐያቲከ ሊመውቲከ። ከታነጋ ያ አላህ አልሐምዱሊላህ ነግቷል አመሻለሁ ብለህ አትጠብቅ። በቃ ኩን ፊ ዱንያ ከአነከ ገሪብ ስላሏቸው ነው እኮ ነቢዩ ዓለይሂ ሰላቱ ወሰላም። ልክ እዚች አዱንያ ላይ እንደ ገሪብ ሁን። ገሪብ እኮ ከአንድ ሀገር ተነስተህ ወደ አንድ ሀገር ስትሄድ መሀል መንገድ ላይ መኪናው ሲቆም ለምሳ እዛው እዘወትራለሁ ወይንም እቀመጣለሁ የሚል ንያ የለም። ቶሎ
እዛ ላይ ቤት ለስራ
ቤት ለስራ አይልም። እዚች ጋ እንትን ልበል እንኳን ቤት ለስራ አንዲት ዳስ ራሱ ጥላለውም አይልም እኮ። ቶሎ እዚህ ጋር እንዲህ ብዬ ወዲያውኑ እሄዳለሁ መዳረሻውን ስለሚያውቅ መቅሲዱ ወደዛ ስለሆነ ንያውና ኩን ፊ ዱንያ ከአነከ አዎ
በአግባቡ ነው የሚጠቀመው። 20 ደቂቃም 25 ደቂቃም አለህ ከተባለ በአግባቡ ለምሳሌ ቁርስ ከተሰጠችው ቶሎ ትቶኝ ያልፈኛል ሲል ተዘጋጅቷችን ሳያባክን ቶሎ
ቶሎ ቶሎ እንዳው መኪና 25 ደቂቃ 30 ደቂቃ ብለዋልና አረ እንዳው በቃ ታልደረሰ ተወው ይለዋል እኮ ምግቡ። የማይደርስ ተሆነ ይህ ምግብ ተወው እንዳው አዝዬ እንትን እንዳልሆን። እኛ እኮ አዱንያ ላይ እንደዚህ ነን እኮ ተሻጋሪዎች ነን፣ በቃ የምንተላለፍ ሰዎች ነንና ስለዚህ እዚች አዱንያ ላይ ሱብሃንአላህ
በአኺራው እድሜ አንፃር የዱንያው እድሜ አጭር ነው ማለት ነው። አሁን ለምሳሌ መንገድ ላይ 25 ደቂቃ ተሰጥቶሃል ሲባል እች እኮ 25 ደቂቃ ነች ብሎ ሊያስብ ይችላል። እድሜ እኮ እስከ 100ም የሚሄድ አለ። እስከ በአኺራው እድሜ አንፃር ካየሃት እንደውም ከ25ቷ በጣም ታንሳለች፣ በጣም ታንሳለች። እና ተዘጋጅተን ራሳችንን አዘጋጅተን ለቀብር ብቁ ሆነን ቀብራችን አምሮልን መሄድ ይኖርብናል።
ሱብሃንአላህ። በዚህ ዙሪያ አንድ ማስታወሳቸው አንድ ምወዳቸው ጓደኛ አለኝና የጎንደር ጓደኛዬ ናቸው፣ ሼክ ሐሚድ ይባላሉና ሱብሃንአላህ ስለ አዱንያ የአንድ ሰሞን ህይወት ነው የሚሏት። የአንድ ሰሞን ህይወት እውነት ነው እኮ የአንድ ሰሞን አንዲት ሰሞን በቃ ትንሽ የአንዲት ሰሞን ህይወት ነች፣ በቃ ትንሽ ነች። በቃ
ማስታወቂያ እንደሚሰራ የቴሌቪዥን ማስታወቂያ አለ አይደል?
አዎ።
በቃ አድርጎ እኮ ብሎ ወዲያው ሌላው ይገባል እንጂ አይቆይም እዛም ላይ።
ብልጭ ብላ አዎ።
እስካሁን ብዙ ሰዎች ማስታወቂያ ብልጭ ብለው ሄዱ፣ ብልጭ እያሉ ሄዱ።
አዎ።
ያው እኛም ደግሞ ብልጭ ብለናል። ከዛሬ 70 80 50 ዓመት የለም ሌላ ይተካል እንጂ ነጋዴው እኮ የመጀመሪያ ነጋዴ አይደለም። ቃል አሊሙ የመጀመሪያ ምሁሩ ከኛ በፊት እንደነበሩ ሁሉ እንደሄዱ ይሄኛው ወሳወል መውተ በይነል ኸልቂ ጡራ ፈኩሉሁም ረሃኢኑ ሊልፈና አሉ እኮ።
ሱብሃንአላህ።
ሞትም በሁሉ ላይ አላህ እኩል አድርጓል። ሁሉም ለሞት ቀብድ ሰጥቷል። ማለት ትንሽ ልንቀሳቀስ እናንተው ጋር ነው የምመጣው ብሎ መንጃ ፈቃዱን ሰው ካስያዘ የሆነ መታወቂያውን እኮ የግዴታ እንደሚዞሩ ሁሉም ለሞት መያዥ አስይዞ ነው የሚንቀሳቀሰውና ሲፈልግ ሳብ ያደርጋልና ትክክል ነው። የአንዲት ሰሞን ይገልጸዋል ማለት ነው።
የአንዲት ሰሞን ይገልጻታል። አዎ ማሻአላህ የአንዲት ሰሞን ህይወት ምክንያቱም 50 60 70 80 ናዲር ወደ 100 የሚሄደው እኮ እቺ 100ም ራሱ እኮ ትንሽ ነች እኮ።
ሰሞኑን
ዙልቀርነይን 2000 ዓመት ነበር ንግስናቸው ህይወታቸው አይደለምና የእኛን ስናያትኝ በጣም አጭር ነች። ለዚች አጭር እድሜያችን እንግዲህ ሱብሃንአላህ ለይለተል ቀድርንም በመፈለግ ኸይሩ ሚን አልፊ ሸህር የተባለችዋን ማካካሻ እቺን ተግተን እንትን በማለት አው ረመዳን ሚን አወሊሂ ኢላ አኺሪሂ ሙምኪን ሊኖር ይችላል። አርጀሑ ጋሊብ ይኖራል ያሉት ዓሽረ አልአዋኺር በሱም በዊትሮቹ እሱንም ሆኖ ያንን መጠበቅ ሳይሆን አላህ ገይብ አድርጎብናልና ከመጀመሪያው አንስተን ኢጅቲሃድ በማድረግ፣ ያው ኢጅቲሃድ ስናደርግ ደግሞ ጠንክረን ማለት ነው፣ በዲኑ መሰረት ማለት ነው። አንዳንድ አካባቢ ላይ ረመዳን ሲገባ እንትን ይቀይራሉ። ምንድነው ሌላ ጊዜ እንዲህ ሲቀማመጡ ዘፈን ያዳምጣሉ እና ሐራም ነው ያም ዘፈን ማዳመጡ። ሲጨዋወቱ አንድ ላይ ባልንጀሮች ሲሰባሰቡ ዘፈን ተከፍቶ إلى غير ذلك سيكون من أمتي أناس يستحلون الحر والحرير والمآزف አሉ ረሱል عليه الصلاة والسلام። መአዚፍ እንግዲህ የሙዚቃ ነውና የሙዚቃ መሳሪያ ረመዳን ገባ ተብሎ በረመዳን ይቀይሩታል። በምን ይቀይሩታል? ወደ አረብኛ ዘፈን። አረብኛም ይሁን ሱብሃንአላህ፣ አረብኛም ይሁን አማርኛም ይሁን ፈረንጅኛም ይሁን በየትኛውም ይሁን።
ሱዳንም እንዲሁ ነሽዳ እየመሰላቸው ብዙ ቦታ ያጋጥመኛል።
ሱብሃንአላህ። ስለዚህ ይሄ
ዋሽንት ያለበትን ክራር ያለበትን ሐታ ነሽዳ ቢሆን ለራሱ ክራር ያለበት ዋሽንት ያለበት ይሄ ሐራም ነው። ይሄንን ድምጽ መስማት
ይሄው سيكون أناس من أمتي يستحلون الحر والحرير والمآزف።
ሱብሃንአላህ። እንዲህም እያለ ሐዲስ እንኳን አንዳንድ ሰዎች እኮ ምን ሁሉም ነገር ነብዩን ዓለይሂ ሰላቱ ወሰላምን ያወድሳል አይደል እንዴ፣ እንዴት ሐራም ታደርጋላችሁ ይላሉ። እኛ አይደለም ሸሪዓ ሐራም ካደረገብን ሐራም ነው። እኛ ኸይር ነው ብለን ብናስበው አሁን ክራርም ተጠቀመ አንድ ሰው ዋሽንትም ተጠቀመ፣ እነዚህ ነገራቶች ቀልብን በጣም የሚስቡ ናቸው። ሆኖም ግን ሸሪዓ ሐራም አደረግብን አይደል? ሐራም ነው፣ በቃ መተው ነው።
በቃ መተው ነው። ይሄንን ለእንትንም ማዋል የለብንም። ነብዩን ስናወድስ ዓለይሂ ሰላቱ ወሰላም አንዳንዱ ነብዩን ላወድስ ነውና ጊታር እየመታሁኝ ነብዩን አወድሳለሁ ታለ ነብዩ ማወደሱን አይፈልጉትኝም፣ አልፈለጉትኝም። ሐራም ነው ያሉትኝን ነብዩ ዓለይሂ ሰላቱ ወሰላም ታደረገ እሳቸውን ጣዓ እያደረገ አይደለምና ቢያወድሳቸውም በተፈቀዱ ነገራቶች።
በአራት መዝሀብም ያሉ ዑለማዎች እንዲያውም ስለዚህ ጉዳይ በዝርዝር ነው የተናገሩት። በሐነፊይና ሻፊዒ እንደው በሀገራችን በጣም የበዛ ስለሆነ እንይካለን ኢብኑ ዓቢዲን ሐሽየቱል ሙኽታር ላይ በደንብ ነው የዘረዘሩት እንደዚህ አይነት ነገራቶችን የትኛው የትኛው መሳሪያ ይፈቀዳል፣ የትኛውስ አይቻልም። ኢማሙ ነወዊ ረውደቱ ጣሊቢን ላይ በደንብ አስቀምጠውልናል። ስለዚህ ምንድነው እኛ ማድረግ ያለብን? እኛ እንደነ ኢማሙ ነወዊ፣ እንደነ ኢብኑ ዓቢዲን፣ እንደነ ኢማሙ ሻፊዒ፣ እንደነ ኢማም አቡ ሐኒፋ ከነሱ የበለጠ አዋቂ ሆነን ነው ሁሉም መሳሪያ ዚክር ያደርጋልና እኛም ለምን አንጠቀም የምንለው? ላ ሸሪዓ ተቀምጦልናል። ስለዚህ በዛ አይነት መልኩ መሄድ አለብን።
እንደው አንድ ጊዜ ሰምቼ ምን ብላችሁ ነበር? አላዋቂ ሳሚ
ችግር እኮ ነው፣ አስቸጋሪ ነው። ሸሪዓን ስለ ከባድ ነው። ሰው በሀዋው ማለት ራሱ አይቶ ደስ የሚለውን ሐላል ነው፣ ደስ የማይለውን ሐራም ነው ወደሚል ከገባ ይሄ እኮ ነው አጉል። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም አንሁ ፈንተሁ። እኛ እኮ አስፓልት ነው መስመር ነው እኮ ረሱል ዓለይሂ ሰላቱ ወሰላም ሻሪዑ አስቀምጠዋል። ያን ደግሞ ዑለማዎቹ ኡስታዝ ጀማል እንዳሉት ደግሞ ተንትነው ሊገባን በሚችል ነገር አቅርበውልናል። ሹፌር ያለበት በዛ ላይ መንዳት ብቻ እንጂ ሊቀይስ አይችልም እኮ በዛ አቋርጣለሁ ብሎ የሆነ ካስፋልቶ የሚሄድ ከሆነ የያዘውንም ይገለብጣል፣ ለራሱም እዛው ይከስራል። ስለ ሸሪዓት الإسلامية ራእይ የሚገባው አይደለም እኮ የሰው ልጅ። እኛ ያን ተከትሎ ብቻ ሐላል ነው የቱ ሸርዑ አስቀምጧል፣ ሐራም ነው ተብሏል ያኛው የሚለው እንጂ እኛን ደስ ያለን ሁሉ ሐላል። ስለዚህ እንደተባለው በአረበኛ አላህ ይወነጀላል፣ በአማርኛ ይወነጀላል፣ በሌላ ቋንቋ ሊወነጀል ይችላል። አላህ ደግሞ ሁሉንም ቋንቋዎች ያውቃቸዋልና ወደ አረበኛ ስለዞረ ብቻ ሊሆን አይገባም። አልሐምዱሊላህ አሁን ደግሞ ሐላል የሆኑ ቀልብ የሚነኩ ዘመን ተሻጋሪ የሆኑ ማዲሖቻችን ያወጧቸው ጥሩ ጥሩ ሀድራዎች አሉ። አስተማሪ የሆኑ አቂዳውን ሁሉ ያካተቱ የሆኑ አሁኑ ከተፈለገም ደግሞ በደንብ በተጣራና ደስ በሚል መልኩ ላይ ያስቀመጡ ደግሞ ብዙ ወጣቶች አሁን የሚያወጡት አለ። ከፈለገ ያንን ከቴ ረመዷን በዛም ያንን የምናዳምጥበት ጊዜስ የሚሰጥ ነው ወይ ሊባክን አይገባም ነው። ቁርአን በመቅራት ሌላ አዝካር በማለት ማሳለፍ ነው። ያም ዱዓውም ኢንሻአላህ ዱዓ እናደርጋለን ካለ በሁዱር እንደዛው መርጦ ሀታ እኮ መንዙማዎች ናቸው ተብሎም እኮ ስለሆነ ብቻ አይደለም። እነዛዎች ውስጥ ምን ቃላት አላቸው? የተመረጡ ዑለማዎች መንዙማ ሊሆን ይገባል። የተመረጡ ነሺዳዎች፣ ሁሉም ነገር ላይ ቅድም እንዳልነው ሊመረጥ ይገባልና አንዳንድ ሰዎች አሉ ራሳቸውን ዝም ብለው ከፍ አድርገው ከማንም እንትን መስሏቸው ቁጭ ብለው ይሄ ጥሩ ነው፣ ይሄ መጥፎ ነው፣ ይሄ ምን አለበት የሚል ነገር አያስኬድም። በደሊል ሸርዑ ይሄን ከልክሏል፣ ይሄ ካልሆነ በስተቀር በረእይ ሊሆን አይችልምና አንዳንዱ አላዋቂ ትክክል ነው ያውም ስለሚሆን ሊሆን ይችላል የሚል ነው። ወላሁ አለም። ሱብሃንአላህ።
እንግዲህ ተመልካቾቻችን ያው አላዋቂ ሳሚ ነፍጥ ይለቀልቃል ብለውናል ሼኻችን። እውነት ነው፣ ይሄ እውነት ነውና ያው ስራችን መልካም ስራ ስንሰራ በዒልም መታገዝ አለበት፣ በእውቀት መታገዝ አለበት። እንግዲህ ርዕሳችንም በኸይር ነገር ላይ መበርታት እንዳለብን ስለሆነ የተወያየ ነው። ይሄ ኸይራትን ነገር ደግሞ መበርታትም ይሁን ምንድነው ኸይራት የሚለውም በምን አይነት መልኩ ይሰራ የሚለውንም ዒልም ላይ ታገኙታላችሁ። ሼኻችንም እንዳስጠነቀቁን እንዲሁም ሼኽ ፈትሒም ኡስታዛችንም ኡስታዝ ጀማልም ሰውን መምረጥ ይኖርብናል ማለት ነው። ዒልም ዝም ብለን ልንፈልገው ዝም ብለን ያገኘንበት ቦታ ሳይሆን የምንቀጥፈው ሰዎችንም መምረጥ እንዳለብን እንግዲህ በዚህ ፕሮግራማችን ብዙ እንደተማራችሁ ተስፋ እናደርጋለን። ስለዚህ ለዱንያ መቼም ቅድም ጠቅሰውታል ሼኻችን፣ ሐታ እቃ ነገር ለራሱ ስንገዛ እቺ እኮ ስሪቷ የዚህ ሀገር ነው ተብላ ለራሱ forged ና original የሚባሉ አሉ። እነዛን ለራሱ ለማጣራት ምን ያህል እንለፋለን? ለዱንያው ይሄንን ከለፋን ደግሞ بالأولى በይበልጥ ደግሞ ለቀብራችንም ይሆነን ለአኺራችንም ይሆነንን ዒልምን ከማን እንማር፣ forged ኡ የትኛው ነው original ኡ የትኛው ነው የሚለውን ዒልም አጣርተን ልንማር ይገባል። ምክንያቱም አለበለዚያ ይሄንን የማናረግ ከሆነ የምንሰራቸው ዒባዳዎች ያው እንደተባለው አላዋቂ ሳሚ ነፍጥ ይለቀልቃል ነውና መጠንቀቅ ይኖርብናል። ያው ሰዓታችን ስለሚገድበን ይሄ ጨዋታ በጣም ደስ ይል ነበር። ሱብሃንአላህ ማቋረጥ ሁላ ይከብድ ነበር። ነገር ግን ሰዓታችን ይገድበናል። ይህንን ፕሮግራማችንን በሼኻችን ዱዓ እስኪ እንዘጋዋለን። ሼኻችን ዱዓ አድርጉልንና።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ተቀበል ዐለይሂ ወሰለም ተብ ዐለይና ኢነከ አንተ ተዋቡ ረሂም።
ሰለላሁ
ረመዳናችንን መቅቡል አላህ ያድርገው። ረመዳናችንን መቅቡል አላህ ያድርገው።
አሚን።
ለሁላችንም ደግሞ ሐያት አላህ ይስጠን።
አሚን።
መውት አለ ብለን እንሰብ እንጂ በድንገት የሚያቋርጥን አላህ ያዝልን። ረመዳናቸው ቀቡል ከሆነላቸው ቅድም እንደተባለው ጾመው የረሃብ አድማ ብቻ የሚሆንባቸው፣ ሰግደው ዝም ብሎ ድካም ብቻ ከሚሆንባቸው ሰዎች ሳያደርግ አላህ ረመዳኑን ቀቡል አድርጎ ቀጣይ ዓመት በደህና ከሚደርሱ ሰዎች አላህ ያድርገን።
አሚን። አሚን።
አላሁመ
ወሰሊም ዐላ ረሱሊላህ።
ውድ ተመልካቾቻችን በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا.